መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። የተወዳጁ ደራሲ ሌሊሳ ግርማ የመጀመሪያ የሆነው በታች ምድር የተሰኘው የረጅም ልብ ወለድ መጽሐፉ ለአንባቢያን በቅቷል። ሌሊሳን ከዚህ ቀደም በተለያዩ መጽሐፍ አበርክቶ በሰጠን መጽሐፎቹ እናውቀዋለን። ደማቆቹን እንዲሁ መጥቀስ ይቻላል። ይመስላል ዘላለምን እንዲሁ ሌላ ማንሳት ይቻላል። መሬት፣ አየር፣ ሰማይ የሌሊሳ ምርጥ ምናባዊ ተረኮችንም መጥቀስ ይቻላል። ከዛ ውጭ ንፋስ ህልምና ሌሎች የምናብ ታሪኮች፣ የሰከረ እውነት ሌሊሳ ግርማ ከጻፋቸው መጽሐፍት መካከል ይጠቀሳል። ከዛ ውጭ ደግሞ በአዲስ አድማስ ላይ ነው እንግዲህ በብዛት ከ1992 ጀምሮ በሚጽፋቸው አጫጭር ታሪኮቹ የምናውቀው። አሁን የረጅም ልቦለድ ወጥ የፈጠራ ስራው ለአንባቢያን ቀርቧል። ስለምን ዘገየህ እስካሁን እንለዋለን። እንግዲህ እነዚህን አጫጭር ታሪኮች የምናብ ፈጠራዎች ሲሰጠን የነበረውን ደራሲ መስመር ላይ አግኝተነዋል። ሰላም ሌሊሳ፣ እንዴት አለህ?
ሰላም ሰለሞን እና የመሰንበቻ አድማጮች እንዴት ዋላችሁ?
እንኳን ደስ አለህ ማለት እወዳለሁኝ በቅድሚያ።
እንኳን አብሮ ደስ አለ።
ብዙ መጽሐፍትን እንደ ጻፈ ሰው መቼም በየጊዜው መጽሐፍቱ ሲወጣ ደራሲ የሚኖረው ስሜት ያው ይጠበቃል አደለ? ደስ ትሰኛለህ እና ግን እሱ ስሜት እንዴት ያለ ነው? የእፎይታ ነው ወይስ ደግሞ ለሌላ የቤት ስራ የመዘጋጀትም አደራም ጭምራለሁ?
ደስታ ማለት ይቻል እንደሆነ አላውቅም። የተዘበራረቀ ስሜት ነው የሚሰማ። ምክንያቱም ቀጥሎ ደግሞ ሰው እንዴት ይቀበለዋል የሚል አለ። በተለይ ደግሞ የአሁኑ መጽሐፍ ብዙ የተለወጡ ነገሮችም አዲስ ሀሳብም ስላለው ሰውንም ትሪገር ሊያደርግ ይችላል ብዬ የማስበው ነገርም ስለሆነ የሆነ እፎይታ ነገርም አለው። አንዱ አልቆ አንዱ ሲጀምር እና ደስታም ነው። ግን ደስታ ተብሎ የሚቋጭ የሚያልቅ ነገር አይደለም። ቀጥሎ ደግሞ ገበያ ላይ እንዴት ይሆናል፣ ሰው እንዴት ይቀበለዋል፣ እንዳሰብኩት ነው የሚሆነው ወይስ ደግሞ ከዛ የተቃራኒ የሚል ሀሳብ አለ እና እንዲያውም ሀሳቡ ይጨምራል ብዬ ነው የማስበው።
የደራሲያን አንዱ ፈተና የህትመት ዋጋ መናር ነው። እሱ አንዱ ፈተናችን ነው ይላሉ ብዙ ጊዜ ደራሲዎችንም ሳውራና ይህን ችግር እንዴት ነው አንተ እያለፍክ እየተጋፈጥክ ያለኸው?
ያው ሁል ጊዜ እንደምለው መጽሐፉ ይቀድማል። ግፊቱ ስለማያስቀምጥህ ይወጣል ድረስ ትጽፋለህ። በህትመት ምክንያት ድርሰት የሚቋረጥ ቢሆን በእርግጥም መቋረጥ ነበረበት እስካሁን። ግን ዝንባሌውና ግፊቱ ለሚበልጥበት ሰው በሌላ ነገርም እየደጎመ ቢሆን ይሞክራል። ጊዜ ጸሐፊነት ይቀራል እንጂ። እና የአሁኑ መጽሐፍ በእርግጥ በአሳታሚ ነው። አሳታሚ ተቀብሎኝ ነው እንትን የሚለው፣ የምንችለው እናደርጋለን። ይሄ ነው የኔ አቋም።
አዲሱ መጽሐፍህ በታች በምድር የመጀመሪያ ወጥ ረጅም ልቦለድህ ነው። በታች በምድር ምን ይዟል በውስጡ?
በታችም በምድር ምናባዊ ዳራ ያለው፣ በምናባዊ ዓለም ላይ መሰረት ያደረገ የሚመስል ግን በሁሉ ሰጀሽኑ ይሄንን እኛ የምናውቀውን ዓለም በደንብ አድርጎ communicate የሚያደርግ ስለኛ የሆነ ማለት ነው። Imaginary ዓለም በሚመስል ቅርጽ ላይ አስቤ የጻፍኩት ቢሆንም ሁሉ ነገራችንን በምሳሌ እኛኑ የምንኖረውን ችኑ ዓለም የሚወክል ስለ አንድ ልጅ ህይወት ነው። የአንድ ልጅ ህይወት ድሮ ከነበረበት መንገድ የእምነት መንገድ አግኝቶ የሚጓዘውን እንትን የሚያሳይ ነው። ስለ መንገዱ ነው፣ ስለ እውነት፣ ስለ ህይወት፣ ስለ እውነትና ስለ መንገድ።
እንዳልኩት የመጀመሪያ ረዥም ልቦለድ መጽሐፍ ነው። ከዚህ ቀደም በተለያዩ አጫጭር ታሪኮች፣ የምናብ ፈጠራዎች በደንብ እናውቅሃለን። ለረጅም ልቦለድ መጽሐፍ ለምንድን ነው የዘገየኸው?
ሞካክር ነበር። ኖቬላ፣ አጭር ልቦለድም ትንሽ ረዘም ያሉ ምናምን ሞካክር ያለው ከዚህ በፊትም አሉ። ግን ረጅም ልቦለድ በመሰረቱ ለረጅም ልቦለድ ድረስ የሚያስጉዝ ጭብጥ በተለይ ሀሳብ የእምነት ያስፈልጋል ብዬ አምን ነበር። የተያያዘ፣ በደንብ የተያያዘ ዩኒፎርም የሆነ ወጥ አቋምና ሀሳብ ያስፈልጋል ብዬ አምን ነበር። ለዛ የሚሆን ነገር ያገኘው ስለመሰለኝ ለዛ አይነት የሚሆን ሀሳብና አቋም ያስፈልግ ነበር ብዬ አስባለሁ። መብሰልም አለ። ያው ብዙ ጊዜ እንደሚባለው እድሜህ ራሱ ከ40ዎቹ ካለፈ በኋላ ነው ወደ አጭር ልቦለድ ስክነት ይመጣ ይባላል። ቢያንስ በእንትን ደረጃ እና በራሱ እድገት ይመስለኛል ወደዛ የደረስኩት። ጽሁፌ መርዘም ጀመረ፣ ሀሳቤ መያያዝ ጀመረ እና ወደ ረጅም ልቦለድ አደገ።
መልካም። የተወሰኑ ጥያቄዎች አንስቼ አበቃለሁኝ። በአንድ ወቅት አንድ ቆንጆ መጽሔት ነበራችሁ። አንዱ ህትመታችሁ ላይ አዳም ረታን የኢትዮጵያ ስነ ጽሁፍ ንጉሰ ነገስት የሚል መጣጥፍ አይቼ ያውቃለሁና ለሌሊሳ ግርማ ንጉሰ ነገስቱና ንጉሴ ናቸው የሚላቸው ጸሐፍት እነማን ናቸው? በምን ምክንያት?
መጽሔቱ ሀሊዮ መሰለኝ። አዎ፣ ያን ጊዜ editorial እኔ ያው እንዳዘጋጅ ነበርኩኝ፣ ግን የ editorial team ኡ አንዱ ልጅ ዋነኛው ልጅ እሱ ነው ይሄንን ብያኔ እንትኑን አጥንቶ ያችን ነገር የጻፈው። ያው እኔ በእርግጥ መስማማትም እንትንም ሳይሆን በቃ እሱ ያቀረበው reasoning አለ። ያው የእኛም team ነበር፣ እንደዛ ነው። አሁን ግን አንተ እንዳልከው ንጉሰ ነገስት ብዬ በደራሲ ማነግሰው የለም፣ በእኔ ላይ ማነግሰው የለም። ከይቅርታ ጋር ንጉስ የለኝም። ይኸው ነው።
እሺ፣ ቤተሰብ መመስረት፣ ልጅ መውለድ እንዲሁም ደግሞ ስነ ጽሁፍ እንዴት እያጣጣምካቸው ነው? በተለይ ሶስቱም እኔን እኔን የሚሉ እንደመሆናቸው መጠን ሌሊሳ ደግሞ የሙሉ ጸሐፊነት ባህሪ ስላለው ነው ይህንን ማነሳለህ።
ድሮ ምንድነው ደራሲ ሲባል በቃ ብቻውን ቁጭ ብሎ ከሌላው ዓለም ጋር ምንም ነገር ንክኪ ሳይኖረው ቁጭ ብሎ የሚጽፍ አይነት እንደዚህ አይነት ስዕል ተስሎብናል በአብዛኛው። ግን እኔ አሁን ስመለከተው ራሴ ህይወት እንደዛ አይደለም። ሙሉ መሆን አለበት። ሙሉ መረጃም እንዲኖርህ ስለ ህይወት ሙሉ ህይወትን መኖር ያስፈልጋል እና ቤተሰብ አንዱ ነው። አዎ ድርሰት እንደ ትዳር ነው፣ ራሱን የቻለ ሙሉ ጊዜ ይፈልጋል፣ ጸጥታ ይፈልጋል። ልጆች ደግሞ የሚወለዱበት የቤተሰብ የባል የሚስት ደግሞ እሱም እንደዛው። ግን እነዚህን ያሉትን ነገሮች ማስተሳሰር እና ሁሉንም በሚገባው መጠን ማድረግ ነው ትግሉ። ከባዱም እሱ ነው ማሳካቱ እና አይሆንም ተብሎ ግን ሊዘጋ የሚችል አይደለም። ለምሳሌ ለድርሰቴ ብዬ ብለህ ቤተሰብ ሊቋረጥ አይችልም። ልጆች አልወልድም ልትል አትችልም። ሁሉም መሰረታዊ ናቸው። ይሄኛው ዝንባሌ ነው፣ ስራ ነው፣ ያኛው ደግሞ ህይወት ነው። እና ህይወት ሲባል እነዚህን ሁሉ ማቻቻል ለእኔ እንዲያውም ያበረታኝ የቤተሰብ መኖር ነው። አይኔንም ለመግለጥ ብዙ የረዳኝ ብዬ አስባለሁ።
እሺ፣ አባት ፕሮፌሰር ግርማ በአካዳሚ ወይ ደግሞ በትምህርቱ ዓለም ይታወቃሉ። የሊቅ ልጅ መሆን እንዴት ነው? አስተዳደግ፣ አመለካከት ላይ?
አዎ አባቴ ምሁር ነው፣ አስተማሪ ሆኖ ህይወቱን በአገልግሎት ያሳለፈ አዎ ሰው ነው። ብዙ መጽሐፍት ያነበበ ነው። ከልጅነታችንም ወደዚህ አይነት አስተሳሰብ መንገድ እድሉን ሰጥቶናል። መጽሐፍ appreciate እንድናደርግ እንድንወድ ተጽዕኖ በማሳደር እሱን ቀጥታ እንድንሆን አይደለም፣ ሁላችንም የየራሳችንን አስተሳሰብ እንድንይዝ ነፃነቱን የሰጠን ይመስለኛል። ጥሩ ነገሩ አሁን በአስተሳሰብ በኩል ከተባለ ምናልባት የእሱ copy paste ላልሆን እችላለሁ። እኔ የራሴ መንገድና እምነት አለኝና ግን ድርሰትና ስነ ጽሁፍ ምናልባት የእሱ ተጽዕኖ እና የዛ ቤት የኛ አስተዳደግ ባይኖር እኔ እንደዚህ አሁን የሚይዘውን ቅርጽ ይዛለሁ ለማለት አይቻልም።
በጣም ጥሩ፣ በጣም እናመሰግናለን። አዲሱ መጽሐፍህ የበለጠ ከአንባቢያን ጋር የምትገናኝበት እንዲሆን እንመኛለን። በታች ምድር የረጅም ልብ ወለድ መጽሐፍ እንደመሆኑ መጠን ልዩ ያደርገዋል። ስለዚህ ለዛም ነው እኛ አጠር ያለ ቆይታ እናድርግ ያልነው። መልካሙን ሁሉ እመኛለሁኝ። ለሰጠህን ጊዜ እያመሰገንኩኝ ሌሊሳ።
እኔም አመሰግናለሁ ሶል እና አድማጮችን አመሰግናለሁ።
እሺ፣ መሰንበቻ ከዜማ በኋላ ይመለሳል። አብራችሁ ነው።